ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልኝ። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ፕሮግራማችን ለአማራ ፋኖች ያዘጋጀነውን ጦማር ወደ እናንተ የምናደርስ ይሆናል። እንደምታውቁት እንግዲህ የአማራ የህልውና ትግል መልኩን እየለወጠ፣ አሰላለፉ እየተገለባበጠ፣ የማይያዝ የማይጨበጥ ሆኖ ቀጥሏል። የጎንዮሽ ልፊያው ተጠናክሮ ቀጥሏል። ስለዚህ ይህ ጉዳይ በጣም አሳሳቢ የሆነ በመምጣቱ የተነሳ ይህንን ጦማር ለማዘጋጀት ተገድጃለሁ። ስለዚህ ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። የጠለስ ሚዲያን subscribe ያላደረጋችሁ ወገኖችም subscribe ታደርጉ ዘንድ በአክብሮት ጠይቄ በቀጥታ ወደ ዕለቱ ፕሮግራም አልፋለሁ። ይድረስ ለአማራ ፋኖች። ይህን የብሶትና የብስጭት ደብዳቤ ለመጻፍ ስነሳሳ ይድረስ የሚል ቃል ካሰፈርኩ በኋላ ለማን ብዬ እንደምጽፈው ግራ ገብቶኝ ለጥቂት ጊዜ ያህል ቆም ብዬ አሰብኩኝ። ይድረስ ለአፋብኃ እንዳልለው የምወደውና በዘመነ ካሴ የሚመራው የአማራ ፋኖ በጎጃም ተቆርጦ ሊቀር ሆነብኝ። አፋሕድም ከነጉድለቱ የኔ ሆኖ ታየኝ። ይድረስ ለአፋጎ እንዳልለው ከሶስቱ የቀጠና ወንድሞቹ ተነጥሎ ለብቻው የቆመ ሆኖ አስቸገረኝ። እናም ሳስብ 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 ከቆየ በኋላ ይድረስ ለአማራ ፋኖች በሚል አድራሻ የሚከተለውን ልጽፍላችሁ ወደድኩኝ። ከሰሞኑን እናንተ ላይ የሚሰነዘር የፕሮፓጋንዳ ጥቃት እየበዛ በመምጣቱ የተነሳ አንድ ጊዜ ከስኳድ ጋር፣ ሌላ ጊዜ ከስልጤ ፖለቲካ elite ጋር፣ በአንዱ ቀን ከኦህዴድ ሰራዊት ጋር፣ በሌላው ቀን ደግሞ ከብአዴን አክቲቪስቶች ጋር ስቧቀስ ከረምኩኝ። አንድ post በለጠፍኩ ቁጥር comment box ውስጥ እየገቡ በሚሰድቡኝ ፈንታ እናንተን የሚወነጅሉብኝን እየተከታተልኩ ልክ እንደ ውሻ ስናከስ ሰነበትኩኝ። ይህን የምላችሁ ወሬ ለማሳመር አይደለም። በባህሪዬ ጠብና ግርግር የማልወድ፣ በግል ሊወነጅሉኝ የሚሞክሩን ንቆ ማለፍ የምችል፣ ስድብና ዘለፋን ፈርቼ comment box መዝጋት የማልወድ ሰው ብሆንም በእናንተ ከመጡብኝ ግን የስልጤም political elite ይሁን የብልጽግና የሳይበር ሰራዊት ስኳድም ይሁን ኦህዴድ የማልላተመውም ሆነ የማልገጥመው የለኝም። ምክንያቱም እናንተ የኔና የወገኔ ጠባቂ እንደሆናችሁ ሁሉ ራሴን ደግሞ የእናንተን ክብር አስጠባቂ አድርጌ ከሾምኩኝ ቆየሁኝ። ከዚህ ባለፈ ደግሞ የኢትዮጵያም ሆነ የአማራ ሕዝብ ብቸኛ መዳኛ ፋኖ ነው ብዬ ከደመደምኩ ቆየሁኝ። በመሆኑም እናንተን የሚተናኮል ተስፋና ምኞቴን ለማምከን የሚሞክር ነው። እናንተን የሚፈርጅ እኔን ከቤተሰቤና ከሕዝቤ ጋር በጅምላ የሚፈጅ ነው ብዬ አስባለሁ። ውድ አርበኞች፣ ሰሞኑን ሞዓ ተዋሕዶ ከሚባል ባለቤት አልባ ድርጅት ጋር ተያይዞ ስማችሁ በመነሳቱ የተነሳ ባለፉት 6 ዓመታት በኢትዮጵያ ምድር ውስጥ የተፈጸሙ ጭፍጨፋዎችን ሁሉ ከጀርባ ሆናችሁ እንዳቀነባበራችሁ ተደርጎ ሲዘመትባችሁ ከረመ። የወገኖቻችሁ ገዳዮች የወገናቸው ገዳይ አድርገዋችሁ ሲዘምቱባችሁ ሰነበቱ። መሀል አራዳ ላይ በአስለቃሽ ጭስና በተኩስ መካከል ቁማ አትፍሩ፣ ፈረሰኛው ጊዮርጊስ ያድናችኋል፣ ፈረሰኛው ጊዮርጊስ ያድናችኋል፣ ፈረሰኛው ይመጣል ስትል ከተሰማችሁ ሕፃን በላይ ወላሂ ሁለተኛ አማራ አልሆንም የሚለውን የአንሻ ሰይድ ድምፅ የትግል መነሻችሁ ማድረጋችሁ እርግጥ ቢሆንም አረማዊው አገዛዝ በየሃይማኖቱ ጓዳ የበግ ልብስ አልብሶ ያሰማራቸውን ተኩላዎች አሰማርቶ የኦርቶዶክስ ታጣቂና የሌላው ሃይማኖት አጥቂ ሊያደርጋችሁ ሲጋጋጥ ሰነበተ። ምክንያቱም የኦህዴድ ፖለቲካ እንደዚያ ነው። ጭካኔው ከመጠን በላይ ይዘገንናል። እናም አንዳንድ ጊዜ በዚህ ጉዳይ ላይ ለማሰብ ስሞክር የጭካኔ ትክክለኛ ትርጉሙ ኦህዴድ ማለት ይመስለኛል። የጨካኝነትና የአረመኔነት መገለጫው ኦህዴድነት ሆኖ ይታየኛል። እናም ይሄ እኩይ ድርጅት ጭካኔው ገደብ የለሽ በመሆኑ የተነሳ የአረማዊ ሱሱን ለማርካት መግደል ወይንም ማፈናቀል ብቻውን በቂ ሆኖ አይታየውም። ከዚያ ይልቅ ወገናችሁን ከገደለባችሁ በኋላ ሐዘኑ ከአንጀታችሁ ሳይወጣ ወገኔን ገደላችሁ የሚል ክስ ይዞባችሁ ይመጣል።
ወገናችሁን ጨርሶ ቤታችሁን አፍርሶ የዕለት ጉርሳችሁን ነጥቆ ለጎዳና ሕይወት ከዳረጋችሁ በኋላ ልመና ክልክል ነው የሚሉ ፖሊሶችን ልኮ ያሳድዳችኋል። ልጆቻችሁን ወይንም ወላጆቻችሁን ከነጠቃችሁ በኋላ በግድያ ወንጀል ጠርጥሬያችኋለሁ የሚል ውንጀላ ያቀርብባችኋል። አማራ ብሎ የጅምላ ህልፈት ከጋታችሁ በኋላ አስከሬናችሁን ማንነት ቀይሮ ይዞ ይመጣል። ውድ አርበኞች፣ ከሰሞኑን ጦርነት በቃን፣ ሰላማችንን ማጣጣም እንፈልጋለን የሚል ዘመቻ በቲክቶክ ተከፍቶ ነበር። ከንፈራቸውን በቀይ ቀለም ያሸበረቁ ጉብሎችና ንሁልል ጎረምሶች በቲክቶክ አካውንታቸው በኩል ብቅ እያሉ ጦርነት በቃን፣ ሰላም እንፈልጋለን ሲሉን ነበር። አሁን ምንም አይነት ጦርነት እንደሌለ በሚያስመስል መልኩ በትግራይና በኦህዴድ መካከል ወደፊት ሊካሄድ ይችላል የሚል ስጋት የተሰማቸው ድንዙዞችና ክፉዎች ተቀላቅለው አሁን ያለንን ሰላም ማጣጣም እንፈልጋለን ሲሉ ነበር። በዚህም ዘመቻ የተበሳጩ የአማራ ልጆች አማራው በጦርነት እየተሰቃየ ባለበት ሁኔታ ሰላማችንን ማጣጣም ስለምንፈልግ ምንም አይነት ጦርነት እንዲጀመር አንፈልግም የሚል ዘመቻ ምን ማለት ነው? ተገዶ እንጂ ፈልጎ ወደ ጦርነት የገባ ማን ነው? አሁን የሚካሄደውም ሆነ ወደፊት የሚጀመር ጦርነት ካለ ዋነኛ ምንጩ ያለ ጦርነት መኖር የማይችለውና ሰላማዊ የትግል ሜዳን የዘጋጋው አገዛዝ ሆኖ ሳለ መገደል እስካለ ድረስ መከላከል አይቀሬ የሰው ልጅ ግዴታ መሆኑ እየታወቀ የጠቅላይ ሚኒስተሩን እንዲህ የሚል የውሸት ጥሪ ተከትሎ ዘመቻ መክፈት ምን ይሉታል እያሉ ሲበሳጩ ነበረ።
በዚህ በተከበረው ምክር ቤት አንድ መልእክት ማስተላለፍ እንፈልገው። የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን ባለሀብቶች፣ ምሁራን፣ ኤምባሲዎች አሁን ውጊያ እንዳይጀመር። ምክንያቱም ከተጀመረ ከዚህ በፊት የምናውቀው አይደለም፣ ይበላሻል ነገር።
ጦርነት ይቁም። አዎ ይቁም። እኛ አስፈልገነው ነው። ማን ፈልጎ ወደ ጦርነት ይገባል? እንኳን ሊነሳ ያለ ጦርነት ይቅርና በአማራና በኦሮሚያ ላይ እስካሁን ድረስ ዓመታትን ያስቆጠሩ ጦርነቶች እየተደረጉ ነው። ብዙ ወጣቶች ለዚህ ጦርነት ዋጋ ከፍለው ወንድሞቻቸውን፣ ቤተሰቦቻቸውን ያጡ በጣም በርካታ ንጹሐን አሉ። እነዚህ ሰዎች እውነት ወደ ጦርነት የገቡት ሐኪም አዞላቸው ነው? የጦርነት አባዜ ኖሮባቸው ነው? ምንድነው ወደ ጦርነት ያስገባቸው የሚለውን ነጥብ ትቶ በደፈናው ጦርነት ይቁም ማለት በዚህ ጦርነት ሀገሪቱ በምታሳልፈው ጦርነት በሙሉ ያጣናቸው ወንድምና እህቶቻችንን በሙሉ ደም ደመከልብ ማድረግ ነው። እነዚህ ጦርነት ይቁም እያሉ የሚጠይቁ ሰዎች ከንጹህ ልቦናቸው ከሆነ እኛም እንደግፋቸዋለን። Okay፣ ጦርነት ይቁም። ይሄ ጦርነት ከመነሳቱ በፊት ግን ለዚህ ጦርነት መነሻ የሆነው ኢፍትሐዊ አሰራር፣ ጨቋኝነት፣ አምባገነንነትና በሀገሪቱ ሰላምና እኩልነት እንዳይሰፍን ያደረገውን ይህንን ጨቋኝ አገዛዝ የሚቃወሙበትና አረመኔነትና ኢዲሞክራሲያዊነት ይቁም የሚሉበት ልሳን ካለ ዛሬውኑ አብረናቸው ቆመን ጦርነት ይቁም እንላለን። ዝም ብሎ በገደም ዳሜው ጦርነት ይቁም ማለት ጀርባችሁን ለባርነት አዘጋጅታችሁ እየተጋለባችሁ ዘላለማችሁን በጭቆና ቀንበር ኑሩ ከማለት አይተናነስም።
ውድ አርበኞች፣ በአማራ ክልል የሚካሄደው አድማጭ አልባና ተቆጭ አልባ ጦርነት እንደ ስፖርት የተቆጠረው በሕዝባችሁ ጎጆ ላይ የሚወድቀውን የከባድ መሳሪያ ተኩስ ከቡሄ ጅራፍ ተርታ ያስመደበው በአማራ ምድር ላይ ግዙፍ ሰራዊት የሚሳተፍበት ግዙፍ ጦርነት እየተካሄደ መሆኑ ተረስቶ ጦርነት እንዳይጀመርብኝ የሚል ዘመቻ እንዲከፈት ያደረገው ትግላችሁ የተበጣጠሰ መሆኑ ነው። ለሕዝባችሁ ክብርና ስብዕና የሚመጥን ግዙፍ ኃይል ሆናችሁ መገኘት ባለመቻላችሁ የተነሳ ነው። ህወሓት እንኳን ከዓመታት በፊት ህዝቡን አንድ አድርጎ በሚታገልበት ሰዓት የነበረው አስፈሪነትና ጉልበት ከሀገር በላይ ሆኖ በመገኘቱ የተነሳ የጎረቤት እገዛ እንዳልተጠየቀበት ሁሉ አሁን ላይ ለሁለት ሲከፋፈል ኦህዴድ ብቻውን አጠፋሃለሁ እያለ ያስፈራራው ይዟል። እንዲያም ሆኖ ግን ከነ ክፍፍሉ እኩሉ መንግስት ሆኖ ክልሉን እየመራ ያለ በመሆኑ የተነሳ ከእናንተ በተሻለ መልኩ የአራት ኪሎ መንግስት በፍርሃትና በስጋት እንደሚመለከተው ግልጽ ነው።
ውድ አርበኞች፣ እንደ አንድ የደፈጣ ተዋጊ ባለፉት 2 ዓመታት ያስመዘገባችሁ ድል ሲታሰብ እንዴት ይህን ሁሉ ስኬት በአጭር ጊዜ ውስጥ ማምጣት ቻሉ የሚል ጥያቄ ያስነሳል። እናንተን ለማጥፋት የዘመተው ሰራዊትና ያካፋው የጥይት ማዕት ሲታሰብ ሙሉ በሙሉ መጥፋት ሲገባቸው በምን አይነት አስማት ይሆን ትንሹ ነው ግዙፉን እየዋጡ ክላሽ ይዘው ዲሽቃና ሞርታሩን እየነጠቁ መታጠቅ የቻሉት የሚል ጥያቄ ያስነሳል። በትጥቃችሁና በታጣቂያችሁ ብዛት ስትመዘኑ ስኬታችሁ ይደንቃል። በመዋቅራዊና ፖለቲካዊ ጉዳዮች ስትገመገሙ ግን እንዴት ሕይወት የሚጠይቀውን ትልቁን ዓላማ ማሳካት ችለው ቅንነትና ዓላማ የሚጠይቀውን ጉዳይ ማሳካት አቃታቸው የሚል ጥያቄ ይፈጥራል። እንደውም አሁን ላይ እንደ አንድ የትግል ጉዳይ እንደሚገደው የአማራ ወንድም በዚህ ጉዳይ ላይ ያለኝን ምልከታ ስገልጽ ከቋራው ጉባኤ በኋላ እየሄዳችሁበት ያለውን መንገድ ሳስብ አካውንቴን deactivate ቻናሌን ዝግት አድርጌ መጥፋት ያምረኛል። ቤቱ እየፈረሰና ሰፈሩ እየታረሰ ባለበት ሰዓት ሁሉም ከልኩ አያልፍም በሚል አስተሳሰብ DSTV room ውስጥ ኳስ እንደሚመለከተው የአዲስ አበባ ልጅ ሁሉንም እርግፍ አድርጌ ቀይ ለብሰው የሚጫወቱት አርሰናሎች ናቸው ማንቸስተሮች እያሉ መጠየቅ ያምረኛል። ግን ደግሞ በብዙ ጉዳዮች ላይ ቸልተኛ ብሆንም ከእናንተ መዳፍ ላይ ባለው የህልውና ትግል ዙሪያ ግን ምን አገባኝ ብሎ ማለት የማይቻል ይሆንብኛል። እናም deactivate ላደርገው የማስበውን የፌስቡክ አካውንቴን ስከፍተው ሰማያዊውና ወርቃማው በሚል ስያሜ ያደራጃችሁት army ኦህዴድን ያህል ጨካኝ ድርጅት ብአዴንን ያህል ግዙፍ ጠላት ወደ ጎን ትቶ እርስ በርሱ ሲጎሻሸምና ሲዘላለፍ እያየው ከየትኛው እንደምሰለፍ ግራ ይገባኛል። የቱን መግለጫ share አድርጌ የትኛውን መግለጫ ማለፍ እንዳለብኝ፣ የማናችሁን ሰበር መረጃ አጋርቼ የማንን እንዳላየ መተው እንደሚገባኝ፣ ተው እባካችሁ ማለቱም ሆነ ምን አጣላችሁ ማለቱ የአጸፋ ዘመቻ የሚያመጣ ሆኖብኝ እንዴት አይነት ትግል አጋጠመኝ እያልኩ ብቻዬን ሳወራ ራሴን አገኘዋለሁ። ላለፉት 7 ዓመታት የትምህርት ደረጃዬን ወይንም የኑሮ ደረጃዬን ስለማሻሻል ሳላስብ ስኬቴም ሆነ ውድቀቴ፣ ደስታዬም ሆነ ሐዘኔ እንደ ሕዝብ ነው በሚል እሳቤ እንደ አማራ ከወገኔ ጋር የምስቅበት፣ በእኩልነት የምኖርበት፣ እንደ ግለሰብና እንደ ቤተሰብ ማሰብ የምጀምርበት ጊዜ እስኪመጣ ድረስ እንደ ድሮ መክሊቴ እያሉ መጽሐፍ ማሳተምም ሆነ ሕይወቴ እያሉ ከሕዝብ የተነጠለ ደስታ ማሰብ ትቼ አጀንዳ ስሰጥበትና ለወገኔ ድምፅ ስሆንበት የነበረው social media እንግዳ የሆነብኝ ይዟል። እኔ ላደራጀውና ልመራው የሚገባው የ social media army ሚናህን ለይ እያለ በውስጥ በኩል message ይልክልኛል። ከአማራነት የባለፈም ቡድኔንና ሚና ማሳወቅ ባለመቻሌ የተነሳም ወደ ቲክቶክ ጎራ ስል ተቆራርጦ በተቀጣጠለ ቪዲዮ ፎቶ ተዘቅዝቆ እስኪ ይህን ተለጣፊና መሀል ሰፋሪ ግለሰብ በደንብ አድርጋችሁ ይሂዱበት ሲባል እታዘባለሁ። ታዲያ ከመጠን በላይ የሚያሳዝነኝ በእኔ ላይ የሚከፈተው ዘመቻ ሳይሆን ጎጃም፣ ጎንደር፣ ወሎ፣ ሸዋ ከሚለው ቀጠናዊና ብአዴናዊ ክፍፍል እንወጣለን ተብሎ ሲታሰብ በሌላ አደረጃጀት የእርስ በርስ ጦርነት መለኮሳችን ነው። እናም እንደ አጠቃላይ በአማራነት ቆሞ የአቅምን ማበርከት የማይቻል አድርጋችሁብናል። ስትፈልጉ መርህ አልባ ግንኙነት እየመሰረታችሁ፣ ስትፈልጉ እየፈረሳችሁ ዥዋዥዌ እንድንጫወት ፈርዳችሁብናል። ውድ አርበኞች፣ እንደተለመደ ሁሉ ከሰሞኑም አንዳንድ አርበኛ ነን ባዮች በትግሉ ላይ ማድረስ ያለባቸውን ጉዳት ካደረሱ በኋላ እጃቸውን ለአገዛዙ መስጠቱን ቀጥለዋል። ሲያሻው የፋኖ ደጋፊ መስሎ ትግሉን የሚከፋፍለውና የብአዴን ድቃላ የሆነው ስኳድም በዚህ ትግል ድል ማድረግ ላይቻል ነገር እጃችሁን በመስጠት ሕይወታችሁን ማትረፋችሁ የሚበረታታ ነው እያለ ነው። በጎንደር ዩኒቨርሲቲ ፕሬዝዳንት በአስራት አጸደወይን አማካኝነት የተደራጀውና አማራን የማፈራረሻና የመንቀሳቀሻ በጀቱን ከጎንደር ዩኒቨርሲቲ የሚያገኘው ስኳድ አሁን ደግሞ የአፋብኃ ደጋፊ መስሎ ጀግኖችን ለማስበላት ከፍተኛ ጥረት እያደረገ ነው። በሌላ መልኩ ደግሞ ዋነኛ የትግል ዓላማችሁን በልባችሁ ሸክፋችሁ ካላስቀመጣችሁ፣ ከልዩነት ይልቅ አንድነትን ካላስቀደማችሁ፣ የማትደራደሩባቸውና የማትራመዷቸው ቀይ መስመር ካላሰመራችሁ የእናንተም ዕጣ ፈንታ ከዚህ የተለየ እንደማይሆን ማወቅ አለባችሁ። ማለትም ለኦሮሞማው አገዛዝ እጅ ባትሰጡ እንኳ በትግል ሜዳ ላይ እንዳለፉ ጀግኖች ሁሉ አንዱ ቦታ ላይ በድሮን ተመታችሁ መገኘታችሁ አይቀርም። የምትፈሩት ፋኖም እረኛ የሌለው በጉ ነው። ከሰሞኑም በሰሜን ሸዋ አካባቢ እንዳየነው ሁሉ ተሰልፎ ሲገባ ማየታችን እርግጥ ነው። ትናንት ሻለቃ ግርማ ፈሊ በነመከታው ጥይት ተደብድቦ መገደሉ በተሰማ ማግስት በእርሱ ሲመራ የነበረው ፋኖ እጅግ አሳፋሪ ውሳኔ ሲወስን እንዳየነው ሁሉ እናንተም የምትመሩት ፋኖ ጣፈንታ ተመሳሳይ ሊሆን ይችላል። ውድ አርበኞች፣ ማሸነፍና ለድል መብቃት ከፈለጋችሁ በአማራ ስም ከመማል ውጡና አማራ ሁኑ። ደግሞአለሁኝ። ማሸነፍና ለድል መብቃት ከፈለጋችሁ በአማራ ስም ከመማል ውጡና አማራ ሁኑ። የጄኔራል አሳምነውን ስሙን ተውና ህልሙን አንግቡ። በቲሸርታችሁ ላይ የምትለጥፉትን ፎቶውን አጥፉና በልባችሁ ውስጥ ራዕዩን በደማቁ ጻፉት። ሲቀጥል ደግሞ በአገዛዙም ሆነ በሌሎች ኃይሎች እንድትከበሩ ከፈለጋችሁ አንድም ራሳችሁን ካዱ፣ አንድም ወገናችሁን ውደዱ። ምክንያቱም የራሳችሁን ፍላጎትና ህልም በካዳችሁና ወገናችሁን ማሰብ በጀመራችሁ ቅጽበት ለስልጣን በመራኮት ፈንታ ስለ አሸናፊነት ማሰብ ትጀምራላችሁ። እኔ በማለት ፈንታ እኛ ስትሉ ትሰማላችሁ። በራሳችሁ ልዕልና ፈንታ የወገናችሁን ህልውና ስታስቀድሙ፣ እርስ በርስ ጣት ስትጠቋቆሙ በመገኘት ፈንታ አማራ በሚል ስም በድል ጎዳና ስትተሙ ትገኛላችሁ። የአሁኑ አካሄዳችሁ ግን ኢትዮጵያን አንድ ሊያደርግ ቀርቶ አማራንና ክልሉን የሚያፈራርስ ነው። እዚህ ግባ በማይባል ምክንያት ልዩነት ፈጥራችሁ ያለምንም ጥርጥር አማራ ክልልን እያፈረሳችሁት ነው። የአማራ elite ም ሆነ አጠቃላይ ፋኖ መሪ ትሆኑ ዘንድ ይሁንታውን የቸራችሁ ህዝባችሁን ከአደጋ እንድታወጡት እንጂ እንድትከፋፈሉት ባይሆንም ብአዴን እንኳን ሊያሳካው ያልቻለን ተግባር ተቀብላችሁ ህዝባችንንና ትግላችንን እየሸነሸናችሁት ነው። ውድ አርበኞች፣ በአማራ ትግል ውስጥ ጥቅመኝነት እንጂ ጎጠኝነት አለመኖሩን አሳምረን እናውቃለን። ትግላችንን እያጓተተው ያለው በጎጠኝነት ውስጥ የተደበቀ የራስንና የቡድንን ፍላጎት ታሳቢ ያደረገ ከንቱ ተግባር እንጂ ወሎ፣ ሸዋ፣ ጎጃምና ጎንደር የሚባል ስር የሰደደ እውነተኛ የመንደር አስተሳሰብ በመኖሩ የተነሳ አይደለም። ስለዚህ ይህን ከንቱ አስተሳሰብ ችላ ብላችሁ አርበኛ ዘመነ ካሴ ከአርበኛ ሄኖክ አዲሴ ጋር ተቃቅፎ፣ አርበኛ ምሬ ወዳጆ ከአርበኛ ሀብቴ ጎን ተሰልፎ፣ አርበኛ ደሳለኝ ከአስረስ ማረና ከጄኔራል ተፈራ ጎን ቆሞ ለዚያ ታላቅ ሕዝብ የሚታገሉበትን ጊዜ ቅርብ አድርጉልን። ከሌሎች ኃይሎች ጋር ከመስራት በፊት አማራ ሆኖ መደራጀት ግድ ነውና በእናንተ ያለንን ተስፋ ሙሉ በሙሉ አራግፈን ሌላ አማራጭ ማየት ከመጀመራችን በፊት ፖለቲካዊና መዋቅራዊ ጉዳዮቻችሁን አማራን በማያፈርስ መልኩ ቋጩልን። እናንተ መንገስ ባትፈልጉ እንኳን አብይ አህመድ ንጉሥ ሆኖ የሚቀጥልበት አግባብ አለመኖሩን አውቃችሁ ከጥቅም ሰብሳቢነት ባለፈ ለአገር መሪነት በሚመጥን ቁመና ላይ ብትገኙ መልካም ነው በማለት የዛሬውን መልእክቴን ስቋጭ፣ ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ደግሞ የሚዲያችን member ና subscriber በመሆን ብሎም ዝግጅታችንን like፣ share በማድረግ ተደራሽ ታደርጉን ዘንድ በማሳሰብ ነው። እናመሰግናለን። አሳይ ደርቤ።